الحمد لله ذي الفضل والإنعام الذي أوجب الصيام على أمة الإسلام وجعله أحد أركان الدين العظام، وأشهد أن لا إله إلا الله وحده لا شريك له ذو الجلال والإكرام، وأشهد أن محمدا عبده ورسوله أفضل من صلى وصام وخير من أطاع أمر ربه واستقام، صلى الله عليه وعلى آله وأصحابه البررة الكرام وسلم تسليما كثيرا. أما بعد، السلام عليكم ورحمة الله تعالى وبركاته. ኢንሻአላህ የዛሬው ደርሳችን እንግዲህ ባሳለፍነው ደርስ መጨረሻ ላይ ለማስታወስ እንደሞከርኩት በጉጉት እየጠበቅ ነው ትልቅ አበይት ርዕስ ከዚህ ኪታብ አምስተኛው አበይት ርዕስ ነው። من كتاب بلوغ المرام للحافظ ابن حجر العسقلاني رحمه الله ونفعنا الله بعلومه። እንግዲህ ከመግቢያዬም ለመጥቀስ እንደሞከርኩት ጌታችን سبحانه وتعالى لهذه الأمة للأمة المحمدية عليه الصلاة والسلام ብዙ ውለታ ውሏል። ሶላት ትልቋ أم الحسنات የምትባለው፣ ዘካም እንደዚሁ ከሶላት ጋራ የማትለያየው በዚክር እና ثالث الأركان من ثالث الركن من الأركان التي بني الإسلام عليها ብለን ነበር። أي عنها። ይህኛው ደግሞ የዛሬው ርዕሳችን كتاب الصيام የተሰኘው መቼም ሌላ ይመጣል ብለን አልጠበቅንም። እርግጠኛ ነኝ ዘካን እየጨረስን ስለሆነ ከዘካ ቀጥሎ ሁላችንም የምናውቀው ሲያም ነው። እሱ ይሄ የአላህ ትልቅ ውለታ ነውና በሱ ዙሪያ ትንሽ እዚህ ኪታብ መግቢያ ላይ ለማስታወስ የምፈልጋቸው መልእክቶች አሉ። ማለትም ረመዷንን እንዲያው ዝም ብለን እዚህ በተጠቀሱት ብቻ የምናልፈው ወይም የምንገባበት ስላልሆነ በዚህ ተመሳሳይ ወር ላይ ምን ያደርጉ እንደነበረና ይሄ ትልቅ ውለታ እንደ ቀላል እንዲያናየው ለዚህ ብሎ ዑለማኡል ኢስላም ما أكرم الله أمة بمثل ما أكرم به الأمة المحمدية في هذا الشهر أي بهذا الشهر። አላህ ለአንዲትም ኡማ አንዲትንም ኡማ አላከበረም ይችን የሙሐመድን ኡማ በዚህ ወር እንዲያከበረው ባለ ነገር ያከበረበት ነገር የለም አሉ። በረመዷን እንዲያከበረበት ባለ ማለት ነው። እና ትልቁ የተከበርንበት ወር ነውና ኪታቡ ሲያም ሲባል ሱና የሆኑ ጾሞች ወደ መጨረሻ እንደ ሌሎቹ እንደ ሶላት እንደ ዘካ ሊመጣ ይችላል። ግን መጀመሪያ ኪታቡ ሲያም ሲባል ያው ሲያሙ ረመዷን ስለሆነ ስለሱ መነጋገር ስላለብን ነው። እንግዲህ ሁላችንም እንደምናውቀው إن للطاعات مواسم وأوقات يفوز بها العاملون بالربح الكثير والفضل الكبير وما عند الله خير للأبرار ومن تلك الأوقات شهر رمضان الذي أنزل فيه القرآن። እንግዲህ የሰው ልጆች ወይም እኒህ ታታሪ የሆኑ አማኞች ነቢያችን عليه الصلاة والسلام ተከታይ የሆኑ አማኞች በትንሽ ስራ ብዙ የሆነ ወይም ሰፊ ምንዳና ውጤት የሚያገኙባቸው አውቃቶች አሉ። ከነዚያ ውስጥ ዋናውና የመጀመሪያው ያው ይሄ የረመዷን ወር ነውና እሱ وفيه تفتح أبواب الجنة وتغلق أبواب النار። በረመዷን ወደፊትም እንደምናገኘው የጀነት በሮች የሚከፋፈቱበትና የጀሃነም በሮች የሚዘጋጉበት ወር ነውና ረመዷን መድረስና ረመዷንን መጾም እንዲህ በቀላል የሚታይ የአላህ ውለታና ጸጋ አይደለም። ለዚህ ብሎ ዑለማኡል ኢስላም የሚሉት ምንድን ነው? إن بلوغ شهر رمضان وصيامه نعمة عظيمة جدا ومنة جسيمة። ባይሆን በማንኛውም ሰው ላይ አይደለም። على من أقدره الله عليه ትልቅ የአላህ በጣም ትልቅ የሆነ የአላህ ጸጋና ስጦታ ነው። ومنة جسيمة አንድ ነው፣ جسيمة عظيمة ማለት ነውና ባይሆን على من أقدره الله عليه على صيامه ደርሶ እንዲጾመው ላደረገው ሰውዬ ትልቅ የሆነ በጣም ትልቅ የሆነ የአላህ ውለታ ነው ረመዷን ደርሶ መጾም። ለዚህም ويدل عليه حديث الثلاثة የሚባል የተሰኘ የሶስቱ ሰዎች ሐዲስ በመባል የሚታወቅ ሐዲስ አለና እሱን ለመጥቀስ ነው የምፈልገው። ያ ሐዲሱ ሰላሳ የሚባለው ምንድነው? الذي استشهد اثنان منهم ሶስት ሶሃቦች በነቢያችን ዓለይሂ ሰላቱ ወሰላም ጊዜ ነው ጦር ሜዳ ሄዱና ሁለቱ እዛው ተሰው። ثم مات الثالث على فراشه بعدهما። ሶስተኛው አብረው ከወጡ ከሶስት ጓደኛዎች ሁለቱ ሞቱ፣ እዛው ሸሂድ ሆነው ጦር ሜዳ ላይ ህይወታቸውን አጡና ሞቱ። አንደኛው ወደ ቤቱ ተመልሶ ቆይቶ ፍራሹ ላይ በቤቱ ከዚች ዓለም ሲለይ فرؤي في المنام سابقا لهما። እንግዲህ ይህንን ጉድ የሚያየው ሌላ ሶሐቢይ ነው። ሁለቱ ሸሂድ ሆነው ጦር ሜዳ ሞተዋል። ይሄኛው ወደ ቤቱ መጥቶ ተመልሶ ብዙ ሶላት ሰግዶ ብዙ ረመዷን አግኝቶ ነበርና ጾም ጾሟል። በህልም ሲታይ ከሁለቱም በላይ ደረጃ ሁለቱንም ሰዎች ቀድሟቸው ታየ። እዛ ጦር ሜዳ ከሞቱት ሹሃዳዎች። ይህንን ሲነግሯቸው فقال رسول الله صلى الله عليه وسلم ምንም አልገረማቸውም። እንዲያውም ምን አሏቸው? أليس صلى بعدهما كذا وكذا صلاة وأدرك رمضان فصامه። ለመሆኑ ከነሱ በኋላ ይህን ያክል ጊዜ ሶላት አምስት አውቃት ሶላት አልሰገደም እንዴ? ለይህን ያክል ጊዜ ከነሱስ በኋላ ረመዷንን አግኝቶ አልጾመም እንዴ? አሉና አዎን ነው መልሱ። አስከትለው ምንድን ያሉት? فوالذي نفسي بيده إن بينهما لأبعد مما بين السماء والأرض። እኔ ነፍሴ በቁጥጥሩ በሆነው ጌታ ምሌ በአላህ ምሌ ነው የምነግራችሁ አሉ። እነዚህ ሶስቱ ሰዎች ሁለቱ ሰዎችና ሁለቱ ሰዎች ሹሃዳዎቹ መካከልና እዚህ ቤቱ ሞተው ሰውዬ መካከል ያለው ልዩነት እንደ ሰማይና እንደ ምድር ልዩነት ነው። በጣም የተራራቁ ናቸው። ያኛው እንደ ሰማይ አርጉት፣ እነዚህ ሁለቱ ደግሞ ሸሂድ ሆነው የሞቱት እንደ ምድር ሊሆኑ በጣም የተራራቁ ናቸው ነው ያሉ። እንግዲህ በምንድን ነው ሶላቱም እንዳለ ሆኖ ረመዷንን አግኝቶ አልጾም ወአድረከ ረመዷነ ፈሷመህ እና ይሄ ያመላክተናል። ለዚህም ቅድም እንዳልኳቸው ነቢያችን ዓለይሂ ሰላቱ ወሰላም ረጀብ ገና ወር በሚመጣበት ጊዜ ምን ይሉ ነበረ? اللهم بارك لنا في رجب وشعبان وبلغنا رمضان ይሉ ነበረ። ጌታዬ ሆይ ይህን ረጀብና ሸዕባን ወር በረካ አድርግልን፣ ረመዷንም በደህና አድርሰን እያሉ ዱዓ ያደርጉ ነበር። ሰለፉነ ሷሊሕም ከዚህ በመነሳት ያው ሞዴላቸው ነቢያችን ዓለይሂ ሰላቱ ወሰላም ናቸውና ይባስ ብለው ቀድሞ 6 ወር ረመዷንን እንዲመጣ ተረቢዕ ጀምረው የረመዷን ሐሳብ ነው ያለባቸው። እንደገና ከረመዷን ተወጣ በኋላ ደግሞ እስከ ረቢዕ ድረስ ተቀበለን እያሉ ዱዓ እንደሚያደርጉ የጠቆሙ ዑለማኡል ኢስላም አሉ። አመቱን ሙሉ የረመዷን ወግ ነው ያለው ማለት ነው። እና የሕያ ብኑ አቢ ከሲር የሚባሉት ታላቅ ዓሊም ምን ይላሉ? كان من دعائهم ሰለፎች ከዱዓቸው ውስጥ ምን የሚል ነበር? اللهم سلمني إلى رمضان፣ ጌታዬ ሆይ ረመዷን አድርሰኝ፣ وسلم لي رمضان፣ ረመዷን ደግሞ ከደረስኩ በኋላ ለእኔም ደግሞ እሱን እንድታስረክበኝ፣ وتسلمه مني متقبلا፣ ከዛ የጾምኩትን የዘከርኩትን ሌላ ኸይራት የሰራሁትን ሁሉ እንድትቀበለኝም እያሉ ዱዓ ያደርጉ ነበር። ይሄ የሰለፎቻችን 6 ወር ሲቀረው ይህን ያደርጉ ነበረ ነው። እንግዲህ ዑለማኡል ኢስላም አሁንም ለረመዷን በርካታ ስያሜዎች ሰጥተውታል። ከነቢያችን ዓለይሂ ሰላቱ ወሰላም ከጠቀሷቸው አሐዲሶች በመነሳት ማለት ነው። ሐታ ባዕዱል ዑለማ ወደ 70 የሚሆኑ ስያሜዎች አሉት ነው ያሉት ረመዷን ለሚለው ማለት ነው። ሸህሩ ሰብሪን፣ ሸህሩ በረካ፣ ሸህሩ ቲላዋ፣ ሸህሩ ቁርአን፣ ሸህሩ ተሐጁድ፣ ሸህሩ ቅያም፣ ሌሎችም ሸህሩል ጁዲ ወልከረም፣ ሸህሩል ሙዋሳ የመሳሰሉ ስያሜዎች ስላሉት በጣም በርካታ። كثرة الأسماء ደግሞ تدل على شرف المسمى እና በጣም የሚገርም ታላቅ ወር ስለሆነ እስቲ ምናልባች አንድ በጣም ትልቅ የሆነ ሐዲስ ልጥቀሳችሁና ወደ ሐፊዛችን እዚህ ኪታብ ላይ ወዲያስቀመጡት አመራችኋለሁ። ይህንን ትልቅ መሆኑን መግለጽ ያስፈለገው ከራሳቸው ከነቢያችን ዓለይሂ ሰላቱ ወሰላም ነው የወሰር ነው ማለት ነው። ምን ይላሉ? አቡ መስዑድን አልጊፋሪ፣ አቡ መስዑድ እብኑ መስዑድ ሳይሆኑ አቡ መስዑድን አልጊፋሪ ረዲየላሁ ተዓላ ዐንሁ ምን ይላሉ? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ዛተ የውሚን ወአህለ ረመዳን፣ አንድ ቀን አሉ ረመዷን ጨረቃ ወጥቶ መጀመሪያ ላይ فقال لو يعلم العباد ما رمضان لتمنت أمتي أن تكون السنة كلها رمضان። ባሪያዎች ሰዎች ስለ ረመዷን አያውቁም እንጂ የረመዷንን ደረጃ ቢያውቁት ኖሮ አመቱ ሙሉ በአጠቃላይ ኡመቶች አመቱ ሙሉ 12ቱም ወር ረመዷን በሆነልን ብለው ይመኙ ነበር ብለው እንደዚህ አድርገውና በመሳሰሉ አሐዲሶቻቸው የገለጹት ያስተዋወቁት ታላቅ ወር ነው። ረመዷን ጾሙ ግዴታ ነው። ቅያሙ ሱና እንዲሆነ ረሱላችን عليه الصلاة والسلام إن الله فرض عليكم صيام رمضان وسننت لكم قيامه فمن صامه وقامه إيمانا واحتسابا خرج من ذنوبه كيوم ولدته أمه ብለዋል። በሌሎችም አሐዲሶች የነ ሰልማኑል ፋሪሲ፣ የነ ዑባዴት ብኑ ሳሚት፣ የነ ሰይዱና አቡ ሁረይራ በርካታ አሐዲሶች አሉ። ኢንሻአላህ የተወሰኑትን በሚያጋጥሙብን ቦታዎች ላይ እዚህ ያልተዘከሩትን የምናያቸው ይሆናል። አሁን ቀጥታ ወደ ኪታቡ ላይ ወደ ያሉት አሐዲሶች የምወስዳችሁ ይሆናል። ይህንን ማድረግ የፈለግኩበት ማለት ይህንን ያክል የተከበረ ታላቅ ወር ዝም ብለን እንዲያው እዚህ የተጻፈውን ብቻ እንትን ብለን ብንሄድ ይሄ ጉድ ይታዘበናልና እኛም ለኡማዎቻችን አሳቢዎች እንድንሆንና ተጠቃሚዎች እንዲሆኑ ነው። ኪታቡ ሲያም ካሉት እንግዲህ ሲያም الصيام لغة الإمساك፣ الصيام ማለት አረበኛ ቃል ነው። ወይም ሶም ሲያም ሁለቱም አለ። ኢምሳክ ነው ያው መተዓቀብና መቆጠብ መከልከል ማለት ነው። ሙጥለቅ ነው። ከምንም ነገር ይሁን ከንግግርም ቢሆን صام فلان عن الكلام ይባላልና በሉጋ እንትን በእስጢላህ በሸርዕ ከሆነ ከሚያስፈጥሩ ነገሮች عن الأكل والشرب ብቻ አይደለም፣ من اللغو والرفث والجماع من دخول العين አካል ያለው ነገር በማንኛውም ክፍት መስመር ወደ ሆዱ እንዳይገባ በአጠቃላይ ከሚያስፈጥሩ ነገሮች ሁሉ ظاهرا ومعنى ዛሂር በሚያስፈጥሩ ማዕናውንም ጾሙን ተከንትሮ ውሏል እንጂ رب صائم ليس له من صيامه إلا الجوع والعطش እንዲያሉት እንደዛ ከንቱ ልፋት የሚያደርጉም ነገሮች የሚሆን ከነዛ መከልከል በስጢላህ እንደ ኢስላም ሲያም ይባላልና ሁሉንም ጠብቀን መጓዝ እንዳለብን ወደፊት የምናገኘው ይሆናል። ከዚያ ሰይዱና አቡ ሁረይራ ረዲየላሁ ተዓላ ዐንሁ ለዚህ ባብ ኪታብ የመጀመሪያ ሐዲስ የሆነው የእሳቸው ነውና ምን ይላሉ? قال رسول الله صلى الله عليه وسلم لا تقدموا رمضان بصوم يوم ولا يومين إلا رجل كان يصوم صوما فليصمه متفق عليه። እንግዲህ ሰይዱና አቡ ሁረይራ ረዲየላሁ ዐንሁ አርዳህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ብለዋል ነው የሚሉት፣ لا تقدموا رمضان بصوم يوم፣ ረመዷንን በአንድ ቀንና በሁለት ቀን ጾም እንዳትቀደሙ፣ ቀደም ብላችሁ ፈግፈግ ብላችሁ ረመዷንን አስባችሁ እንዳትጾሙ ብለው ከልክለዋል። بلفظ النهي لا تقدموا ብለው ማለት ነው። መጅዙም ነው ነህይ ስለሆነ የተፈለገበት። إلا رجل كان يصوم يوما فليصمه፣ ምናልባች ከረመዷን በፊት አንድ ቀን ሲቀረው ወይም ሁለት ቀን ሲቀረው ሰኞ፣ ኸሚስ የሚጾም ከሆነ ሌላም ቀን የሚጾመው ካለ ያን ያስለመደ ሰው ከሆነ እሱስ ይጹመው ያንን አስቦ ማለት ነው። ሰኞ የሚለውን የሰኞን ጾም አስቦ ያንን አዲያውን ይጹመው፣ ችግር የለበትም። እንዲያው በጾም አይቀደመው ሙጥለቀ ሶም ማለት አይደለም። እዚህ ላይ ሁላችንም ልብ ማለት ያለብንም ይሄ ነው። ቢቀስድ الاحتياط له ነው። ጾሙን ረመዷኑን ነይቶ ፈግፈግ ብዬ ለያዘው አንዳንዶች በጣም አለማወቃቸውን እንኳ የማያውቁ ጃሂሎች እንደሚሉት ያው ላይቀር ነገር ፈግፈግ ብዬ ልጀምር ይላሉ። መጨረሻ ላይ እንግዲህ ያው እኛም ተበታትነናል። እንግዲህ ሬዲዮ ወይ እንትን አለ ተብሎ ዝም ብሎ ሳይሞላ 28ም 27ም ቢሆን ምንም ችግር የለም እኔ አላውቅም ብሎ ዝም ብሎ ይበላል። እና ይሄ ሊሆን አይችልም። ጭራሽ ረመዷንን ታስቦ አንድ ቀንና ሁለት ቀን ቀደም ብሎ ለእህትያጥ ለጥንቃቄ ብሎ መጾም አይቻልም፣ ክልክል ነው። ለምን? لأن صومه صوم رمضان فإن صومه مرتبط بالرؤية فلا حاجة إلى التكلف። ረመዷን እኮ የሚጾመው ጨረቃ በማየት ነው፣ ወይም ሸዕባን ጨረቃን 30 ስንሞላ ስለሆነ ታዲያ ይሄን አድርጎ መቸገር ምን አመጣው? እንዲያው ለምን አልባችሁ ብሎ ቀደም ብዬ ሁለት አንድ ቀን ልጹም ማለት አይቻልም።
ይሄ ወንጀል ነው፣ ክልክል ነው። ምናልባት ይህንን ማለታቸውና ረሱላችን ዓለይሂ ሰላቱ ወሰላም ከሸዕባን መጨረሻውን ጾመው እዛው ረመዷን ይገባባቸዋል የሚልም እንደዚህ አይነት አጋጣሚ ስላለ ይሄ ሲባል እሱም በማሰብ ነው ያልኩበትም እዛ ጋር እንዳይጋጭብን ነው። ረመዷን ሳያስብማ እንኳን ሸዕባን ኒስፉን ይዞ እንዳለ ሲጾም ቆይቶ እዛው ረመዷን ድረስ መድረስ ያስለመደውንም ሰኞ ኸሚስ የሚባለውንም ጾም መጾም እንደሚችል ገልጸዋል። ወይም ይሄ ረመዷኑ እንትን ጾሙ ከፊት ያለው ለሚያደክመው ሰው ነው እንደዚህ ብለው የከለከሉት የሚሉ አሉ። ይሄ በጣም የራቀ ነው፣ ገሪብ ነው። احتمال غريب بعيد ምን ማለት ነው? ቢቀስድ الاحتياط ነው። እንደዛም ስለሆነ ማህበረሰባችን እሱን አስቦ መጾም ስለሆነ አሁን በተጨባጭም ያለው ይሄ አይቻልም ነው ያሉት። አልተገደርንምና ጨረቃ ስናይ ወይ ሸዕባንን ስንሞላ ነው። 30 ከሞላን 31 የሚባል ቀን የለም በኢስላም ማለት ነው። እንደ ፈረንጆቹ 31 የሚባል ቀን የለምና ለዚህም ብሎ ረሱላችን ዓለይሂ ሰላቱ ወሰላም አሕሱ ሂላለ ሸዕባን ሊረመዳን ብለዋል። ቀጣይ የሩእያውም ሐዲስ ይመጣል። እዚህ ስላልተጠቀሰ ይህ እዚሁ አጋጣሚ ላይ ለመጥቀስ የምፈልገው እንዲህ ያለ ተከሉፍ የማያስፈልገውም ሸዕባንን አስረግጠን የወጣበትን ቀን መከታተል ነው። ከዚያ 29ኛ ላይ ሙራቀባ እናረግና ከታየ እሰየው፣ ካልታየ ግን 30 መሙላት 31ኛ የሚባል ስለሌለ እሱን ረመዷን አድርገን እንጾማለን እንጂ ለጥንቃቄ ተብሎ መጾም እንደማይቻል በቡኻሪ ሙስሊም ሐዲስ ገልጸውልናል ነቢያችን ዓለይሂ ሰላቱ ወሰላም ነው የሚሉት። وعن عمار بن ياسر رضي الله تعالى عنهما قال من صام اليوم الذي يشك فيه فقد عصى أبا القاسم صلى الله عليه وسلم ذكره البخاري تعليقا ووصله الخمسة وصححه ابن حبان. عمار بن ياسر الصحابي الجليل ابن الصحابي የሆኑት ታላቁ ሰሃቢ ምን ይላሉ? من صام اليوم الذي يشك فيه ያ የጥርጣሬ ቀን የሆነውን ቀን የጾመ ሰው فقد عصى أبا القاسم صلى الله عليه وسلم። ይሄ የውመ ሸክ ይባላል። እንግዲህ የውመ ሸክ ማለት 29ኛ ሸዕባን ተውሎ ማታ ላይ ዳመና ይሆንና ወይም ሳናየው ታማኝ የሆኑ ሰዎች ሳያዩት ህፃናቶች ወይም ሴቶች አየን ብለው ካወሩ ያ ነገ 30ኛ የሚባለው የሸዕባን የውመ ሸክ ነው የሚባለው። ዝም ብሎ ሸኩ ዝም ብሎ አይደለም፣ ብድግ ብሎ አይደለም የሚመጣው። ወይም የውመ ሸክ የሚባለው ዝም ብሎ አይደለም። እንዲህ አይነት ወሬ ይመጣል አይተናል የሚል ዝም ብሎ ያልሆነ ሰው ካወራ የውመ ሸክ ይባላልና ያንን ቀን የጾመ ሰው ፈቀድ ዓሳ አበል ቃሲሚ ሰለላሁ ዐለይሂ ወሰለም። አቡል ቃሲሚ ሁወ ሙሐመድ ብኑ ዓብድላህ ረሱሉላህ ዐለይሂ ሰላቱ ወሰላም ናቸውና አቡል ቃሲምን በእርግጥ አምጿል፣ እሳቸውን ወንጅሏል ነው የሚሉት። እንግዲህ አመጽ በከራህ ነገር አይደለም የሚመጣው፣ ሐራም ነው። ሐራም ሲፈጽም ነው ሰውየው አመፀ የሚባለውና ይህን በዚህ አይነት መልኩ ነው የምንረዳው። ቡኻሪ በታዕሊቅ መልኩ ዘግበውታል። ሱነኑ አርባዓና አሕመድ መውሱል አድርገው በታዕሊቅ ሳይሆን እንዳለ መስመሩን ዘርግተው ኢማሙል ቡኻሪ ያን ያደረጉበት ምክንያት ይኖራቸዋል። ለምን እንትናቸው ሪጃሎቹ የሰው ሪጃሎች ላይ ሆኑ ስለሚችሉ ነው። ወሰሐሐሁ ኢብኑ ሒባን፣ ኢብኑ ሒባን ሐዲሱን ሶሒህ ብለውታል ነው የሚሉት። ከሐዲሱ ያው ግልጽ የሆነ መልእክት ነው ያለው። የውመ ሸክን መጾም እንደማይቻል ነው ከሐዲሱ የምንረዳው። እንግዲህ አሁን ይሄ የውመ ሸክ የተባለው በዛ ምክንያት ነው። ምንም ነገር ወሬ ተለለ ግን 29ኛ ላይ ስላላየን ያ 30ኛው የውመ ሸክ ነው ተብሎ አይጠራም። እንግዲያስ በምኑ ነው ያንን መጾም የማይቻለው? ቅድም ባሉት የውመ ሸክ ባይባልም አንድ ቀን ቀደም ብሎ መጾም እሱን አስቦ አይቻልም። ቅድም ዘግተናል። እንኳን አንድ ቀን አይደለም ሁለት ቀንም ቀደም ብሎ መጾም ማለትም ሁለት ቀን አይደለም አንድ ቀንም ቢሆን ቀደም ብሎ መጾም አይቻልም ነው። ሁለቱም ትልቅ መልእክት ነው ያላቸው ሁለቱም ሐዲሶች። وعن ابن عمر رضي الله تعالى عنهما قال سمعت رسول الله صلى الله عليه وسلم يقول إذا رأيتموه فصوموا وإذا رأيتموه فأفطروا فإن غم عليكم فاقدروا له متفق عليه. عبد الله بن عمر رضي الله تعالى عنه ምንድነው የሚሉን? قال سمعت رسول الله صلى الله عليه وسلم يقول የአላህ መልእክተኛ ሲሉ ሰምቻቸዋለሁ ይላሉ።
ምንድነው የሰሟቸው? إذا رأيتموه مرجع الضمير አሁን ባይዘከርም ይታወቃልና ነው። أي الهلال ጨረቃውን ያያችሁት ጊዜ فصوموا فصوموا ጹሙ፣ وإذا رأيتموه فأفطروا ያው بلفظ الجمع ሆኗል እዚህ ላይ ግን لا مفهوم له ሁላችሁም ያያችሁ ጊዜ እንዳለ ሁላችሁም ጹሙ ማለት አይደለም። ያው ሌሎች መረጃዎች ወደፊት የሚመጡ ስላሉ ያው ካያችሁት ማለት አንዱ ካየው ሁሉም እንዳየው ይሆናልና ተነጋግራችሁ ጹሙ ነው። وفإن غم عليكم ምናልባት ዳመና ከሸፈነባችሁና ዳመና ከሆነባችሁ فاقدروا له ማለትም ያው فاقدروا له فأكملوا عدة شعبان 30። ይሄ መቼ ነው? ይሄ ሙራቀባ አየን አላየን የምንልበት ሸዕባን 29 ውሎ ማታ ላይ 30ኛው ሌሊት ላይ ሌሊቱ ስለሚቀደም እዛ ላይ ነውና ይህም በዚህ አይነት መልኩ ተጠቀሙ ነው። ምናልባት ዳመና ከሆነባችሁና ማየት ካልቻላችሁ ሸዕባንን 30 ሙሉ ፈቅዲሩ ፈቅዱሩ ሁለቱም አለ ሪዋያ ሙተፈቁን ዐለይህ ቡኻሪ ሙስሊም የዘገቡት ሐዲስ ነው። ولمسلم ለሙስሊም በሆነ በአንዲት ዘገባ فإن أغمي عليكم فإن غم በሚለው ቦታ ላይ أغمي عليكم አንድ ነው ማዕናቸው። በእናንተ ላይ ዳመና ከሸፈነባችሁና ዳመና ከሆነባችሁ فاقدروا له 30 ዚያዳ ያለ ደግሞ እዛ ላይ فاقدروا له ብቻ ነበር፣ እዚህ 30 له ማለት ያን ሸዕባንን ዒደቱ ሸዕባንን 30 ሙሉ ነው የሚሉት። وللبخاري ለቡኻሪ በሆነ ዘገባ ደግሞ فأكملوا العدة 30 ብለው ገልጸውታል። እንግዲህ فاقدروا በሚለው ቦታ فأكملوا العدة ቁጥሩን ሙሉ 30 30 ሙሉ ማለት ነው። وله አሁን ለቡኻሪ ወደ ቅርቡ ነው የምንመልሰውና في حديث أبي هريرة لا من حديث ابن عمر ያሳለፍነው የኢብኑ ዑመር ስለሆነ ከአቡ ሁረይራ በተወራ ሐዲስ ምን የሚላላችሁ ለቡኻሪ فأكملوا عدة شعبان 30 በቃ ቦግ እያለ መጣ ማለት ነው። የማንን فأكملوا العدة ሲሉ የማንን ዒዳ እና ቁጥር ነው? የሸዕባንን ቁጥር 30 ሙሉት 29ኛው ላይ ስለሆነ ሙራቀባ የምናደርገው እንግዲያስ ነገ በጾም አይዋልም ማለት ነው። ዳመና ከዘጋባችሁና ከሆነ እንጂ በየት ሀገር ታይቷል እንትን ብሏል። አሁን ቴክኖሎጂው ተራቋል። ሂሳቡ በጣም ጥንቆላ የመሳሰሉ ነገሮች አሉ። በጣም በአሁኑ ሰዓት የሚያሳዝን ደረጃ ላይ ደርሰናል። እስኪ ኢንሻአላህ እንግዲህ ብዙ የምንነጋገርበት ቦታ ነው ያለነው እና በዚህ አይነት መልኩ እንግዲህ ምንድነው ቅድም መጀመሪያው ቦታ ላይ ለማስታወስ እንደሞከርኩት እዚህ ባይኖርም صيام رمضان مرتبط بالرؤية ማለትም برؤية الهلال ነው። እዛ ጋር ወይም በአሁኑ ዳመና በሚሆንበት ጊዜ እና ካላየነው 30 መሙላት ነው ያለብን። ሸዕባን 30 ሞልተን ቀጣውን ቀን አንድ ረመዳን አንድ ያለ ብለን መጾም ነው፣ ወደ ጾም መግባት ነው ያለብን። መጠያየቅም የለብንም። አየን አላየንም አንልም። ያው ረመዳን መሆኑ እርግጠኛ ስለምንሆን በዚህ አይነት መልኩ ተጠቀሙ ነው። እንዳልኳችሁ ሁሉም ማየት ሸርጥ አይደለም። ለዚህም የሚያስይዝ የዓብዱላህ ብን ዑመር ሐዲስ አሁንም አለና ምን ይላሉ? قال تراءى الناس الهلال فأخبرت النبي صلى الله عليه وسلم أني رأيته فصام وأمر الناس بصيامه رواه أبو داود وصححه الحاكم وابن حبان። ዓብዱላህ ብን ዑመር ይኸው ታላቅ ሶሐቢይ ምን ይላሉ? ሰዎች ጨረቃን تراءى الناس الهلال ለማየት ሐወሉ፣ ያው ይሄ አንድ ነገር ለማየት እንዲህ ብቅ ብቅ ሲባል ማለት ነው። እንዲህ እያልን አይደለም ጨረቃ የምንፈልገው፣ አንገታችንን ብቅ ብቅ እያደረግ ሰዎች እንደዛ በሚያደርጉበት ሰዓት እኔ አየሁት አሉና ጨረቃውን ያንንም ሄድኩና فأخبرت النبي صلى الله عليه وسلم ያው እሳቸው ካዩት በኋላ ሰው ሁሉም አይቶታል። ያው አንዱ ሲያገኘው ይኸው በዛ እያለ ምልክት ያሳያልና ከተያየ በኋላ فأخبرت النبي صلى الله عليه وسلم أني رأيته አሉ። እኔ ጨረቃውን እንዲያየሁት ነገርኳቸው። ሌሎቹ ሳይተውታል ምናምን አላሏቸውም። فصام وأمر الناس بصيامه ከተማ ላይ ያው እነ ሰይዱና ቢላልን announce እንዲያደርጉ ነው ያዘዟቸው። Announce አድርገህ ነገ በጾም እንደሚዋል ንገራቸው አሉ። እሳቸውም ጾሙ፣ ሰዎችንም እንዲጾሙ አዘዙ ነው የሚሉት። ቅድም فإذا رأيتموه ማለት ያው አንዱ ማየት የአንዱ ማየት የሁሉም ማየት ስለሆነ እንጂ ሁላችሁም ስታዩት ሁላችሁም ጹሙ ማለት አይደለም።
እንዲያው ግን ይህን ዙሂረ ለፍዙን ይዘው ሁሉም ማየት አለበት ያሉ አሉ። በሚገርም ሁኔታ እንዲህ አይነቱ ይህም እኮ ትልቅ አጋጣሚ ነው። እና አቡ ዳውድ የዘገቡት ሐኪምና ኢብኑ ሒባን ሰሒህ ያሉት ሐዲስ ነው እና ትልቁ መረጃችን ነው። ሁሉም ማየት አይጠበቅም፣ ግን በማየትና ወይም 30 በመሙላት ብቻ እንዲሆነ ጾማችን የተሳሰረው። ከዚያ ውጭ ተከሉፍ ነው የሚሆነው። إخوة الإيمان والأخوات በጣም የሚያሳዝን ብዙ አይነት አጿጿሞች አሉ። ያን ትተን እንግዲህ ወደ ዛሂረ ሸሪዓው ወደዚሁ ብቻ መጥተን ባንንገላታ፣ ባንደክም፣ ባንለፋ ጥሩ ነው ለማለት እወዳለሁ። ሌላው عن ابن عباس رضي الله تعالى عنهما أن أعرابيا جاء إلى النبي صلى الله عليه وسلم فقال إني رأيت الهلال فقال أتشهد أن لا إله إلا الله؟ قال نعم. قال أتشهد أن محمدا رسول الله؟ قال نعم. قال فأذن في الناس يا بلال أن يصوموا غدا. رواه الخمسة وصححه ابن خزيمة وابن حبان ورجح النسائي إرساله. عبد الله بن عباسም ያጋጠማቸውን የሚያስተላልፉት አንድ አዕራቢይ ገጠሬ ሰው መጥቶ جاء إلى النبي صلى الله عليه وسلم ወደ አላህ መልእክተኛ ወደ ነብዩ عليه الصلاة والسلام መጣና فقال إني رأيت الهلال አላቸው። እኔ ዛሬ ጨረቃ አይቻለሁኝ ሲል ነገራቸው። فقال ሰውየው ገጠሬ ስለሆነ አያውቁትምና ስለማያውቁት ምን እንዲሆነ فقال أتشهد أن لا إله إلا الله ከአላህ ሌላ እውነተኛ አምላክ እንደሌለ ታምናለህና ትመሰክራለህን አሉት። قال نعم አዎ እስልምናን ተቀብያለሁ ደርሶኛል አላቸው። እንደዚሁም قال أتشهد أن محمدا رسول الله ማለትም ያው እኔም የአላህ መልእክተኛ እንዲሆንኩ ታምናለህና ትመሰክራለህን አሉት። ያው ሙሐመድ የአላህ መልእክተኛ እንዲሆን ማለት ያው ራሳቸውን አስበው ነውና ይሄን ያሉት ያውቃል እሱ እንጂ እንዲያው ሙሐመድ የሚባል አሁን ሌላ ሰው እያናገረው ነው ብለን ማሰብ የለብንም ሲሉት አሁንም قال نعم አላቸው። አዎ አለ። قال فأذن في الناس يا بلال أن يصوموا غدا ቢላል ሆይ ለሰዎች announce አድርግ ተጣራ ነገ እንዲጾሙ ነው የሚሉት። ሐዲሱን አሕመድና ሱነኑል አርባዓ ዘግበውታል። እብኑ ኹዘይማ እብኑ ሒባን ሶሒህ ብለውታል። ኢማሙ ነሳኢ ያው مع إخراجه ሐዲሱን ከመዝከራቸውና ሱነናቸው ላይ ከማውራታቸው ጋራ ኢርሳሉን እንቂጧ አለው መስመሩ የተቋረጠ ነው የሚል ረጅሐዋል። ዞሮ ዞሮ የኒህ ሁሉ ሪዋያ ስላለ እሳቸው በጣም ትንሽ ተሽዲድ ያላቸው ቢኖርም ሐዲሱ مما نحتج به በቅድሙም የሚደገፍ ስለሆነ ግን ከሐዲሱ ከቅድሙ የተለየ መልእክት አለው እዚህ ላይ። አንድ ሰው ሙስሊም ከሆነ እንግዲህ እንዴት ነው ወንጀል ትፈጽማለህ አትፈጽምም፣ አዲል ነህ ታማኝ ነህ አይደለህም፣ ሌላስ ያያለው ያብሮ አይደለም ያሉት እንዲያለ فأذن في الناس يا بلال أن يصوموا غدا። ከዚህ በላይም ተከሉፍ መሆን አያስፈልገንም። ሐዲሱ ግልጽ የሆነ መልእክት እንዳለው ነው። ረመዷን ጨረቃ ታይቷል አይቻለሁ ብሎ አንድ ሰው ከተናገረ በአላህና በመልእክተኛው የሚያምንና የሚመሰክር ሰው በሱ መብቃቃት እንደሚቻል ነው ከሐዲሱ የምንረዳው። ኢንሻአላህ የዛሬው ደርሳችን እዚህ እናሳርፈው። የዚህ ባብ በርካታ አሐዲሶች የምንማማርባቸው የምንተዋወስባቸው በርካታ መልእክቶች አሉ። ኢንሻአላህ የነገ ሰው አላህ ይበለን። እስከዚያው ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።